ሰላም ተመልካቾቻችን፣ አሁን አደጋው የደረሰበት ቦታ ላይ እንገኛለን። ፍርድ ቤት እየተወሰደ የታገተው ስዊት ቱራን እዚህ መኪና ውስጥ እያለ ነበር ይሄ ትልቅ አደጋ የደረሰበት። ሰርጎ ገቦች እየፈለጉት ነው። ፖሊሶች ምርመራቸውን ጀምረዋል።
መንገዱ ላይ ነው ፍራፍሬ የምሸጠው። አንድ መኪና በጣም በፍጥነት መምጣት ጀመረ እና ሌላ መኪና ከጀርባው ነበር ይመስለኛል። ሌላኛውን እየተከተለ ነበር። መኪናው ሌላኛው መኪና ላይ ወጣ። አንደኛው መሪውን በጣም አዞረው። የተፈጠረው ነገር ሊገባኝ አልቻለም ነበርና ወደ ገደሉ ገባ። ሌላኛውም አላቆመም፣ ፈጥኖ መንገዱን ቀጠለ። ከዛ ሄጄ ወደ ገደሉ አየሁ። ውሃው ላይ ሁለት አስክሬኖች ነበሩ። ከዛ ሰመጡ። በጣም ነው የደነገጥኩት እና ለፖሊስ ደወልኩ።
ስሙ፣ ሁላችሁም አፈር ብሉ። ቶሎ ፍቱኝ። ጀዝባ ሁላ እውነት ልክ አስገባችኋለሁ። ውሻ ናችሁ። አፈር ያስበላችሁ። በለው አንተና ማቼ ከፈለክ ልብ ካለ ፍታኝና ይዋጣልን።
ተረጋጋ ሰይድ።
አሁን ግደለኝ፣ ግደለኝ። እውነት አለበለዚያ እኔ እገልሃለሁ። እውነቴን ነው። አንተ የማትረባ እገልሃለሁ።
እስኪ አቁም ወንድሜ። ምናልባት በሕይወት መኖርን ፈልገው ይሆናል።
አሩን፣ አንተም የሱ ውሻ ነህ ማለት ነው።
አሁን አፍን ዘግተህ መደራደሪያዬን አዳምጥ።
መደራደሪያን ይዘህ ገደል ግባ ከሃዲ።
እንደዚህ ከሆንክ መስማማት አንችልም ሰይድ። መጀመሪያ ተረጋጋ፣ ከዛ ስለ ስራው እናወራለን።
ስማ፣ እኔ የተከበርኩ ሰው ነኝ። መቼም እጆቼ ታስረው አልደራደርም። ከማታምነው ሰው ጋር ስለ ስራ አታውራ እሺ። መጨረሻ ላይ ሊክድ ይችላል። አንተ ከሃዲ፣ እኔን መካድ አልነበረብህም። ከእኔ ጋር በጣም ለብዙ ዓመት ሰርተሃል፣ የማትረባ።
ይቅርታ አድርግልኝ ወንድሜ፣ ግን ምን ላድርግ፣ የእንጀራ ጉዳይ ነው።
ቱ! አንተ ውሻ!
በቃ ከፈለጋችሁ በኋላ ትጣላላችሁ ሰዎች። አሁን ስለ ስራ እናውራ።
ምን ፈልገህ ነው?
አቶ ተኪንን መበቀል ትፈልጋለህ ወይስ አትፈልግም? ግን ደግሞ እሱንም ሆነ ልጁን ገድለህ ምንም የምታገኘው ነገር የለም። በጣም ቀላል ነገር አለ። ሀብቱን ከወሰድክበት ታጠፈዋለህ።
ያ እንዴት ነው የሚሆነው?
እኔ ደሪንን አገባታለሁ። ሀብቱም ሆነ ድርጅቶቹ በእኔ ስር ይሆናሉ ማለት ነው። አንተ ደግሞ ድርሻህን ትወስዳለህ። አንተ እኔን በደንብ ትረዳኛለህ። ግዴታ ደሪንን ለማግባት አቶ ተኪን እኔን መቀበል አለበት። ያለበለዚያ መጨረሻው እስር ቤት ይሆናል። ይሄ ውስብስብ እቅድ አይደለም፣ ቀላል ነው።
አልፈልግም ብልስ ምን ልታመጣ ነው? ያንተን ሚስጥር ማውጣት እችላለሁ? እኔ አንድ ነገር ከሆንኩ የእኔ ኑዛዜ ፖሊሶች ጋር ይደርሳል? ያኔ ምን ታደርጋለህ ውድ ወንድሜ? ሐሳብህ ከአማች ጋር እስር ቤት ዳማ መጫወት ነው?
አንተ ወደ መቃብር፣ እኛ ወደ እስር ቤት። ስማ ሰይድ፣ እንዴት ነው ይሄ እቅድ ጥቅም ያለው አይመስልም እንዴ? ምን ይመስልሃል? እንግዲህ አዝናለሁ። መሞት ከፈለክ ምንም ማድረግ አልችልም። ግን የምትሞተው በማታውቀው ሰው እጅ አይደለም። በጣም አሪፍ አጋጣሚ ነው።
እሺ፣ እሺ፣ የማቀርበው አንድ ቅድመ ሁኔታ አለ።
ተናገር። በጣም ብዙ ችግር ውስጥ እያስገባኸኝ ነው።
ባንክ ፈራህ እንዴ አንተ በጬ? አይ እድሉን ባገኝ እንኳን እንዳንተ ያለ በጭባጫ መግደል አልፈልግም። ቅድም ነግሬሃለሁ፣ ስለ ስራ የምታወራቸውን ሰዎች ማመን አለብህ። ዝም ብለህ እንደ ከብት ማሰር ወይም ማጎር የለብህም። ተንከባከባቸው። አይደረግም። እሺ።
ለአንተ ደህንነት ስል ነው።
እሺ፣ አንተ እንደፈለግ።
ምን ይመስልሃል? ተስማምተናል?
ተስማምተናል።
እዛ ቤት እንደማልመለስ ግልጽ ነው። ግራ ገብቶኛል። ምን ማድረግ እንዳለብኝ መወሰን አለብኝ። ስራና መቆያ ቦታ ማግኘት አለብኝ።
ስሚ፣ ከዚህ መሄዱን ብትረሺው ነው የሚሻልሽ።
እሺ፣ እዚህ አካባቢ ያለ ቤት መሆን እችላለሁ። ለተወሰነ ጊዜ አክስቴ ነስሪን ጋር መቆየት እችላለሁ። የራሴን ቤት እስካገኝ ድረስ እዛ ቆያለሁ። ቢሆንም ግን ይህንን ከእሷ ጋር ማውራት አለብኝ። ግዴታ ፈቃደኛ መሆን አለባት።
እሺ፣ አንድ ላይ ሆነን እንከባከብሻለን። እይ አስሊ አሁን ትንሽ ታማለች፣ ግን ደህና ትሆናለች። እሺ፣ ማለቴ ታልፈዋለች። ሌላ ምንም አማራጭ የለም። እሷም እኛም ይህንን ነገር እናልፈዋለን። እሷም በደንብ ደህና ትሆናለች። ምንም ሊያሳስብሽ አይገባም።
ግን ከዚህ በኋላ በጣም ትጎዳናለች። ማብቃት አለበት አሊ።
አይ መቼም አያልቅም። ምንም አልሽ ምን፣ ይሄ መቼም የሚያልቅ ነገር አይደለም።
አሊ፣ አንተ እዛ አልነበርክም፣ አላያትም። ለዛ ነው እንደዚህ የምትለው። እንደዛ ማድረግ አልችልም። እሷን እንደዚህ ማድረግ አልችልም።
እንደሷ አትበይ ደሪን። በቃ እሺ ተይው። አዎ ትንሽ መጠበቅ አለብን። አስሊ ደህና እስክትሆን ድረስ እንጠብቃለን። በቃ
ግን አንድ ላይ መሆናችንን ማወቅ የለባትም። እንዲከፋት አልፈልግም።
እሺ።
የተለያየን እናስመስል። እሺ። እንዲህ አይነት ከባድ ጊዜ ላይ ሆና መጉዳት አልፈልግም። ይህንን ከባድ ጊዜ እስክታልፍ ድረስ አብረናት ነው።
እሺ እሺ፣ በቃ አንቺ ብቻ አትዘኝ። የፈለግሽውን ነገር እናደርጋለን። ግን ይህንን ቀለበት ውሰጂው እሺ ደሪን፣ እና ቀኑ ሲደርስ ታደርጊዋለሽ። እስከዛ ግን አስቀምጪው።
መድኃኒቶቿን አልወስድም አለችና ላስገድዳት አልቻልኩም። የምላትን አትሰማም። ምንም እንድትሰማኝ ማድረግ አልቻልኩም። ምንድን ነው የሚፈጠረው? ደህና ትሆናለች?
አዎ ደህና ትሆናለች፣ ግን መድኃኒቶቿን በስርዓቱ መውሰድ አለባት። ከምንም ነገር በላይ በሽታዋን ከሚያስነሱባት ሰዎችና ሁኔታዎች መራቅ አለባት። በተቻለ መጠን ሀሳቧን ሌላ ነገር ላይ ማድረግ አለባት።
የምትወደው ሰውዬ ማለቴ ባሏን ብታገኘው ለእሷ ጥሩ ነው። እሱን ማየት ከፈለገች ምንድን ነው የምናደርገው?
የግድ እሱን ማግኘት የለባትም።
አይ ማለቴ እሷ ከፈለገች ምን ብዬ ነው ማስረዳት?
ማረጋጋት አለብሽ።
ቢሞት በጣም ጥሩ ነበር፣ ግን አሁን ላይ እየቀለደብን ቢሆንስ? እሱ ችግር የለውም። ፖሊሶች ምርመራ አድርገው እውነታው ይወጣል።
እስኪ ንገረኝ፣ መቼ ነው እረፍት የምናገኘው? ተኪን መቼ ነው እኛ የግል ጊዜ የሚኖረን?
ምንም ችግር እንደሌለብኝ ነገር ጭራሽ ይህም ተጨመረብኝ።
ቤልጊን፣ አንቺ ሂጂ፣ ብቻችን እናውራ።
ግባ።
አዝናለሁ። እንኳን ደህና መጣ ማለት አልችልም።
ትልቅ ስህተት ሰርተሃል አቶ ተኪን። አስጠንቅቀንህ ነበር። ሴትዮዋ እንዳትጎዳ ብለንህ ነበር። አሁን ምንድን ነው የሚፈጠረው? በአንተ ምክንያት የሠራው ሥራ በሙሉ ይፋ ሊወጣ ነው።
ከቤቴ ይውጣልኝ። ይበቃል። በተደጋጋሚ ቤቴ እየመጣ እየረበሽከኝ ነው።
ሰዩት ላይ ግድያ ሙከራ ስላደረክበት ፍርድ ቤቱ አንተን ለመክሰስ ወስኗል። እሱን ፈልገህ ነው ይህንን ነገር ያደረገው። ግን ደግሞ ብትገለውም እንደማይሳካልህ ልነግርህ ነበር። የእጅህን ታገኛለህ። አርፈህ ብትቀመጥ ይሻልሃል።
ጥፋታችሁ ምን እንደሆነ አሁን ልንገርህ። ጥፋታችሁ ጅል መሆናችሁ ነው። አታስብ፣ ሰይትን አግኝቼዋለሁ። ሰይት ለፖሊሶች ከተናዘዘ ገሃነም እንደምልከው መቼም ይገባችኋል ብዬ ተስፋ አደርጋለሁ። ይህን ያህል ጅል አይደላችሁም አይደለም እንዴ? አሁን ከቤቴ ውጣልኝ እና ደግሞ ሌላ ጊዜ ማኘክ ከምትችለው በላይ አትጉረስ። ውጣ።
ሄደ። ለምንድን ነው የመጣው? ተኪን ምን እየተፈጠረ ነው?
ቤልጊን እባክሽ፣ ያለሁበት ነገር ይበቃኛል።
ለምንድን ነው ምንም የማትነግረኝ? አሁን ደግሞ ምን አስበህ ነው?
ቤልጊን፣
በቃ መቼም አትቀየርም። መቼም።
እንድቀየር እየረዱኝ ነው። ስታስቢው እንድቀየር እድል እየሰጡኝ ነው። ምንም ነገር ማለት ቀላል ነው። እኔ ላይ ማሳበቡ በጣም ቀላል ነው። አሁንስ በቃኝ፣ በቃኝ።
እኔ አላምንም። ስሙ ልጆች፣ ይህን ያህል ስልጣን ይኖረዋል ብዬ አላሰብኩም ነበር። ከፖሊስ መኪና ማምለጥ ቀላል ነገር አይደለም። ይህን ሰውዬ ከኋላ ማን እየረዳው እንደሆነ ፈጣሪ ይወቀው።
በስተመጨረሻ የሚገባውን ቅጣት አገኘ።
በጨለማ የኖረ በጨለማ ይሞታል አይደለም የሚባለው ልጄ። ለማንኛውም ስለ አስሊ ዜና አለ እንዴ?
እስከማውቀው ድረስ እህቴ ነስሪን ከእናቷ ጋር አውርታ ነበር። ከአልጋ አትወርድም ብላለች።
በጣም ምስኪን ናት። መርዳት አለብን። አሁን ደግሞ ምን ተፈጠረ? ለምንድን ነው እንደሱ የምታየኝ? ታማለች፣ ብንንከባከባት ጥሩ ነው።
ምንም አያገባም። እሺ፣
ጭንቀት ላይ ነች እና የተለመደ ነው። የት ሐኪም ቤት እንደሆነች ታውቃለህ አባቴ ራውፍ?
የት ነበር? አዎ፣ ቤኮዝ መንገድ ላይ ያለው ሐኪም ቤት ናት። እዛ አካባቢ የአእምሮ ሐኪም ቤት አለ።
እሺ፣ እሺ፣ እሺ።
አባቴ፣ ይሄ የማን ትእዛዝ ነው?
ከልጁ ጋር ለተቀመጠችው ሴትዮ ስጭለት።
ስጭኝ፣ እኔ ወስደዋለሁ።
ይሄ ነገር እንዴት እንደሚሆን አላውቅም። ማለቴ አስሊን እንደተለያያችሁ ልታሳምኗት ነው አይደል?
ደህና እስክትሆን ድረስ ያገኘነው መፍትሄ ይሄን ብቻ ነው።
ግን በኋላ ጭራሽ ቢብስባትስ?
ከዳነች በኋላ ሁሉም ነገር ሊለወጥ ይችላል። ለጊዜው ግን ሌላ መፍትሄ ማግኘት አልቻልንም።
ልክ ነሽ። ምንም ቢሆን እናንተ መለየት የለባችሁም።
ሰላም።
ኦ ጀግናው፣ እንኳን ደህና መጣህ።
ሰላም።
አመሰግናለሁ። ሰላም ነው?
ዛሬ ብዙ ዜናዎች አሉ።
በሚያሳዝን ሁኔታ ሁሉም መጥፎ ዜናዎች ናቸው።
አዎ።
ምንድን ነው ችግር አለ እንዴ? ለምንድን ነው እንደዚህ የምትተያዩት?
አይ ዝም ብለን ነው አባዬ።
በሉ እኔ ልሂድ። ቻው።
ጀግናው ገና መምጣትህ እኮ ነው። ቁጭ በልና የሆነ ነገር ብላ እንጂ።
አይ ዝም ብዬ ላያችሁ ነው የመጣሁት። በቃ በኋላ እንገናኛለን።
እሺ፣ ደህና ዋል።
አሁን የግድ የምቆዩበት ቤት ቶሎ ማግኘት አለብኝ።
ከፈለግሽ እኔ ቤት መቆየት ትችያለሽ።
እውነቱን ለመናገር እፈልጋለሁ፣ ግን ደግሞ
አስሊ ከሐኪም ቤት ስትወጣ እንዴት ነው የሚሆነው ብለሽ ተጨንቀሻል?
አዎ ልክ ነሽ። ማለቴ እሺ ተለያይተናል እንላታለን፣ እሱ ችግር የለውም። ግን ሙሉ ለሙሉ ከመዳኗ በፊት በየቀኑ እኔን ማየቷ ለእሷ ጥሩ ይሆናል ብለሽ ታስቢያለሽ?
ግን እንደዚህ አይነት ሁኔታ ላይ ሆነሽ ብቻሽን መሆን የለብሽም። እኔ ጋር ሁኚ።
ነይና በሆነ መንገድ እናስተካክለዋለን። ምናልባት አስሊ ከሐኪም ቤት ድና ስትወጣ እዛ ቤት ላትገባ ትችላለች። እናቷ ቤት ልትሄድ ትችላለች። ማለቴ መሆን ያለበት እንደዛ ነው። ከዛ እናንተም ማስመሰል አይጠበቅባችሁም ማለት ነው።
አዎ፣ አንድ ነገር ልጠይቅሽ። እሺ የምልሽ ከተስማማን ብቻ ነው። የቤቱን ውጪ አንድ ላይ ነው የምንችለው።
ኧረ ተይ ደሪን፣ ምን እያልሽ ነው? አብድሻል እንዴ? ቤቴ ላስገባሽ የምችለው በእንግድነት ብቻ ነው፣ በሌላ መንገድ አይሆንም። እሺ። ኦ
አሊ፣ አክስቴ ነስሪን ጋር ልሄድ ነው።
እሺ።
አታስብ፣ በደንብ አድርጌ እንከባከባታለሁ።
አውቃለሁ። አመሰግናለሁ አክስቴ ነስሪን።
ዛሬ ምንድን ነው የምታደርገው?
ምንም አላረግም። ከግጥሚያው በፊት የመጨረሻ ልምምድ አደርጋለሁ።
መልካም እድል።
አመሰግናለሁ።
ቻው።
ደህና ዋሉ።
የተኛሽ መስሎኝ ነበር።
እማዬ እባክሽ እየለመንኩሽ ነው፣ ከዚህ አስወጪ።
የእኔ ውዴ፣ ግድ ለትንሽ ጊዜ እዚህ መቆየት አለብሽ።
እባክሽ እማዬ፣ እሺ በይኝ እባክሽ።
ተይ አስሊ።
እማዬ እኔ እኮ እብድ አይደለሁም።
አውቃለሁ አይደለሽም፣ ግን አሞሻል። አንቺም ይሄንን ታውቂያለሽ
እኮ። ምን ችግር አለው? ቤት ሆኜ ይሻለኛል። እና ደግሞ መድኃኒቴን በስርዓት ወስዳለሁ። ቃል እገባለሁ፣ አላስቸግርሽም። እባክሽ
አስሊ ውዴ፣
እዚህ መሆን አልፈልግም። ቤት መሄድ እፈልጋለሁ። ቆይ ምንም አላሳዝንሽም? አትወጂኝም ማለት ነው?
ተረጋጊ፣ ተረጋጊ። አወድሻለሁ። አንቺ እኮ ብቸኛ ልጄ ነሽ ውዴ፣ የኔ ውድ ሕይወቴ ነሽ። አስሊ፣ አንቺ በተአምር ያገኘሁሽ ልጄ ነሽ። ልዩ ስጦታዬ ነሽ። ታውቂያለሽ ልጄ፣ አንቺን ለማግኘት ለዓመታት ስጸልይ ነበር። አንቺን ለመውለድ ለዓመታት ሕክምና ሳደርግ ነበር። አባትሽ ደግሞ ልጅ ስለመወለዱ ምንም ግድ አይሰጠውም ነበር።
እሱ አንድም ቀን ስለኛ ግድ ሰጥቶት አያውቅም።
ሰው ሁሉ የሚያውቀው ባለትዳር እንደሆንኩ ነው። ግን ደግሞ ያሳደግኩሽ ብቻዬን ነው ማለት ይቻላል። ለአንቺ ስል ሁሉንም ነገር ችያለሁ። ለአንቺ ደስታ ስል መስዋዕትነት ከፍያለሁ። አንቺ እንዳትጎጂ ስል ብቻ ነው ያንን ያደረግኩት። ሁሌም የምጸልየው ስለ እኔ ሳይሆን ስለ አንቺ ደህንነትና ደስታ ነው። እና አንቺ አታስቢልኝም ወይ አትወጂኝም ወይ ብለሽ ትጠይቅኛለሽ። ከአንቺ በላይ ምን ልውደድ? እዚህ ምድር ላይ የመኖሬ ምክንያት ማን ሆነና ነው እንደዚህ የምትይው ውዴ? ንገሪኝ። ወላጅ ከልጁ ምን የሚያስበልጠው ነገር አለው? ስለዚህ አንቺ ለእኔ ልዩ ነሽ። እንደዚህ ሆነሽ ሳይሽ ደስ የሚለኝ ይመስልሻል? ግን ለአንቺ ስል ለመቻል እሞክራለሁ። እስቲ ትዕግስት ይኑርሽ፣ ለመቋቋም ሞክሪ። ከዚህ ነገር እንደምንም እንወጣለን። እሺ የኔ ውድ፣ የኔ ቆንጅዬ ልጅ የኔ ልጅ፣ የኔ ህይወት።
እንኳን ደህና መጣ።
ምንድን ነው የሠራው? እንዴት ብትደፍረኝ ነው? ትንሽ የጠገብክ አይመስልህም?
ቆይ አንዴ፣ እስከ ዛሬ ብዙ አመነጫጭቀኸኛል፣ ይበቃሃል። ጉልበት ያለኝ ሰው እንደሆንኩ ተቀበል።
በራሱ ጉዳይ ሲመጡብህ የማትሆነው ነገር የለም። ለምን እዚህ እንደጠራኝ ንገረኝ።
ትልቅ የሆነ ስምምነት እናደርጋለን። ሰይትን ከመንገድ ዞር አደርግልሃለሁ። አንተ ደግሞ በምላሹ በእኔና በደሪን መሃል አትገባ።
ስማ፣ ልጄን ለእንዳንተ አይነት ጀዝባ በሕይወቴ እያለሁ አሳልፌ የምሰጥ ይመስልሃል? ያ ቀን ይናፍቅሃል።
እስር ቤት ከገባህ ደሪን በአንተ ቁጥጥር ስር ልትሆን አትችልም። ከእኔ የባሰ ነገር ቢያጋጥማትስ?
በእውነት አንተ ውሻ ነህ።
ይሄን እንደ ስድብ አልወስደውም። ምን ያህል ግራ እንደተጋባህ ይገባኛል።
እሺ አልኩም በል።
ከዛ ሌላ ቅድመ ሁኔታ ጨምራል። የድርጅት ባለቤትነት ድርሻህን 60% ለእኔ ትሰጠኛል።
አብዳል እንዴ አንተ ሰውዬ? ማነህ? ማን አባ ነህ? ምንም አታፍርም እንዴ? 60%?
ካለህበት ነገር አንጻር ይሄ ንግግር ይገባኛል፣ እረዳሃለሁ። ያቀረብኩልህን መደራደሪያ አስብበት። ብዙ አማራጮች የሉ።
ስላስፈራራይም ብቻ የእጅህን እሰጥሃለሁ።
አንተ ውሻ!
አቶ ተኪን ተረጋጋ።
ተውኝ፣ ልቀቁኝ። አንድ ነገር ማወቅ አለብኝ ስለ ክህደትህ። እኔን ለመሸወድ ስለሞከርክም ሆነ ልትገለኝ በመጣር ምንም አይመስለኝም። አንዱም ነገር ግድ አይሰጠኝም። ግን ከኔ ልጅ መራቅ አለብህ። ጫፏን መንካት አትችልም አንተ ቆሻሻ። ከእሱ ጋር የፈለግከውን ነገር ማድረግ ትችላለህ። የፈለግከውን ስምምነት አድርግ። ግን ነግሬሃለሁ፣ ተሳስተህ ልጄን እንዳትነካት፣ አለበለዚያ ሕይወትህን አበላሸዋለሁ። ምንድን ነው የሚያስቅ? አንተ የሚያስቅ ነገር ነው የተናገርኩት?
አቶ ተኪን ሰይት መሳቅህን አቁም።
አፍህን ዝጋ አንተ ውሻ። ለምንድን ነው የምትስቀው? ምንም የሚያስቅ ነገር የለም።
በማያገባ ነገር አትግባ።
እንዴ! ተው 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 ተው!
ዞር በሉ። ምን ነው ፈራ እንዴ? ስራ ቦታ ማጣበብ ብቻ ነው ሴት።
አቶ ተኪን እባክህ ተው፣
አፍህን ዝጋ። ልጄን ለመግደል ስለሞከርክ ብቻ። ስለዚህ አሁኑኑ የግድ መቀጣት አለብህ።
ቆይ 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 አንዴ ቆይ አንዴ ስማ፣ እኔን ከገደልከኝ እኮ እውነቱን አትደርስበትም።
አንተም እውነትህም አፈር ብሉ የውሻ ልጅ።
በአካባቢ እየተፈጠረ ያለውን ነገር አታውቅም።
ምን አባ ነው የምታወራው? ምንድን ነው የማላውቀው ነገር?
ና ጠጋ በል፣ ና ጠጋ በል፣ ና ና። ባለቤትህ ከቦራ ጋር የፍቅር ግንኙነት አላት። እኔ ላይ ከምትጮህ ለክስክስ ሚስትህን ግደላት። ሂድ።
ምን አባ ነው የምትለው?
ተው፣ አቁም፣ ተው
ልቀቁኝ! ልቀቁኝ! ተውኝ! ተውኝ!
እባክህን አቁም፣
አንተ ውሻ!
እባክህን አቁም።
የማን ሚስት ናት? ልክስክስ! ልቀቀኝ!
ደህና ነህ?
እገልሃለሁ።
ቆይ ምን ብሎ ነው?
1 ኪሎ አተር ስጠኝ እባክህ።
እሺ የኔ እመቤት።
በወይራ ዘይት እሰራዋለሁ። ትወጃለሽ አይደል?
እንግዳ አለብሽ መሰለኝ።
አዎ። እና 1 ኪሎ ባቄላ አድርግልኝ።
እሺ።
1 ኪሎ ብቻም አይበቃሽም። ቤትሽ ብዙ ሰው አለ።
ወይ ጣጣ! ህዝብ ቆጣሪ ናት መሰለኝ።
ልክ እንደ ሰሞኑ ሁሌ ደስተኛ እንድትሆኝ እመኝልሻለሁ። ባለ ወርቅማ ጸጉሯ ልጅ በሐዘን ሐኪም ቤት እንደገባች ሰማሁ። በአምቡላንስ ነው ሐኪም ቤት የተወሰደችው። አብዳለች እያሉ ነው። እንግዲህ ምን እንደሚያሳስባት ፈጣሪ ይወቀው።
የኔ እመቤት ስለምንም ነገር ባትጨነቂ ጥሩ ነው። በተለይ ደግሞ ስለ ሌሎች ሰዎች ችግር ባትጨነቂ ጥሩ ነው። አሁን ላይ ለአንቺም የአእምሮ ሕክምና ሳያስፈልግሽ አይቀርም።
እኔ እኮ እንዲሁ ለጨዋታ ብዬ ነው።
ዝም ብለሽ እንዳመጣልሽ አታውሪ።
እሺ።
መልካም ቀን። እንሂድ ደሪ።
ቆይ ምን ሆነሻል? ውስጥ ግቢ።
አይ ተዋቸው እባክህ።
እውነቴን ነው የምልሽ፣ በዚህ ሴትዮ ምክንያት እዚህ ሱቅ ባልመጣ ደስ ይለኛል። በጣም ታናድደኛለች፣ ወረኛ።
ልክ ነሽ። ሰዎችን በማስከፋት ምን እንደምታገኝ አይገባኝም።
አንድ ይቅርታ።
አቤት።
የሳይን ስፖርት ቤት እዚህ አካባቢ መሰለኝ። ይቅርታ፣ የቱ ጋር እንደሆነ ታውቃላችሁ?
አዎ፣ በዛ በኩል ታጠፊና ቀጥታ ሂጂ። ከዛ በመንገዱ በግራ በኩል ታገኘዋለሽ። ብዙም ግራ አያጋባም።
እሺ፣ አመሰግናለሁ።
ግን አንዴ ይቅርታ፣ አቶ ሳሂንን ለምን ፈልገሽው ነው?
ፈልጌው ነው።
ማን ናት?
እኔ እንጃ።
ስለ ጀግናው ነው የጠየቀችው? ለምን?
እኛ ምንም አናውቅም ጄንጊስ። ይሄን ያህል የማወቅ ጉጉት ካለ ራስህ ሄደህ ጠይቅ።
ዛሬ ራስህን አታድክም። ለነገ ጉልበትህን ቆጥብ። እሺ፣ ፍጥነትህን ቀንስ። በል ቀጥል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እሺ፣ ትንፋሽን ሰብስብ። በል ሰንዝር። ጥሩ ጥሩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ጥሩ ነው።
ሰላም።
ሰላም። ምን ነበር?
የመጣሁት አሊን ፈልጌ ነበር።
አሊ ነኝ።
አውቃለሁ፣ በደንብ አውቃለሁ።
ኧረ እባክሽ ግን በጣም ይቅርታ፣ እኔ የማውቅሽ አልመሰለኝም።
ጉልጂ እባላለሁ። ጉልጂ አታይ።
ስለተዋወቅሽ ደስ ብሎኛል።
ሳሂን፣
አንተንም አውቃለሁ። ስላንተ ብዙ ሰምቻለሁ። ጀግናው። ድሮ ከአባቴ ጋር አንድ ላይ ሰርታችኋል መሰለኝ። የአይደሚር አይታይ ልጅ ነኝ።
አሃ።
ይገርምሃል፣ የግጥሚያዎችህን ቅጂ ሳይ ነበር። አንድ ላይ ተሸንፈሃል፣ ግን የመጀመሪያው ግጥሚያ ላይ በጣም ጥሩ ተጋጥመሃል እና ስልትህን ወድጄዋለሁ። በጣም ቆንጆ ነው። ኃይለኛ ተጋጣሚ ነህ።
ቦክስ ትወጃለሽ ማለት ነው?
አዎ፣ እንደዛ ነገር። ማኔጀር ነኝ።
ደስ ይላል።
ታውቃለህ፣ አይቼ በጣም ወድጄሃለሁ እና ስላንተ ከምታስበው በላይ ብዙ ነገሮችን አውቃለሁ። ጀማሪ እንደሆንክ ደርሼበታለሁ።
ያው አዎ፣ እውነቱን ለመናገር ለቦክስ አዲስ አይደለሁም፣ ግን ለትክክለኛ ግጥሚያ አዲስ ነኝ።
እና ደግሞ ማናጀር እንደሌለህ አውቃለሁ።
አዎ፣
ከአንተ ጋር ብሰራ ደስ ይለኛል። ያው ከፈለክ ማለት ነው። ጥሩ ደረጃ የምንደርስ ይመስለኛል።
ማኔጀር አያስፈልገንም። ስላሰብሽልን ግን በጣም እናመሰግናለን።
ተው እንጂ፣ ገንዘብ አያስፈልጋችሁም ማለት ነው?
ቢያስፈልገንም ባያስፈልገንም የራሳችን ጉዳይ ነው።
ቦክስ ላይ በደንብ መታወቅና ስኬታማ መሆን የሚፈልግ ሰው በሙሉ ማኔጀር ያስፈልገዋል ብዬ አስባለሁ።
እኛ ማኔጀር አያስፈልገንም አልኩ። ስለጠየቅሽን እናመሰግናለን።
ምንድን ነው ሂጂ እያልከኝ ነው እንዴ?
አሊ መለማመድ አለበት። ነገ ግጥሚያ ያለው።
አውቃለሁ። ለማንኛውም አሊ በጣም ጎበዝ ቦክሰኛ ነህ እና ትልቅ ተስፋ አለ። ያው ሀሳብን ከቀየርክ አብረን ብንሰራ በጣም ደስ ይለኛል። ለዛም ነው የመጣሁት። ለማንኛውም ብዙ ስኬቶችን እመኝልሃለሁ። ሀሳብን ከቀየርክ ልትደውልልኝ ትችላለህ። እሺ? በቅርቡ እንገናኛለን ብዬ አስባለሁ። ደህና ሁኑ።
ደህና ሁኚ። ለምንድን ነው ደስ ያላለች?
ለምንድን ነው ከእሷ ጋር መስራት የፈለግከው?
ማን? እኔ እኮ አንድም ቃል አልተነፈስኩም። ለእኛ ስትል ነው እዚህ ድረስ የመጣችው። ግን አንተ ትንሽ ኃይለኛ የሆንክባት አይመስልም?
ስማ አሊ፣ እዚህ የመጣችው አንተን ለመጥቀም ብቻ አይደለም። እንደዚህ አይነት ሰዎችን አውቃለሁ። ሁሌም የሚያስቡት ስለ ግል ጥቅማቸው ነው። እኛ ከነሱ ምንም አንፈልግም።
ስማ፣ ምን መሰለህ፣ ከእኔ የተሻለ ሰዎች ታውቃለህ። ግን ደግሞ አላውቅም፣ ሁሉም ሰው አንድ አይደለም እኮ። ማለቴ ያንን ስራ በጥሩ መንገድ የሚሰሩት ብዙ ሰዎች አሉ።
በቃ አያገባኝም። ለእሷም ነግሬያታለሁ፣ ለአንተም እነግርሃለሁ። ማኔጀር የተባለ ነገር አያስፈልገንም። በቃ አለቀ።
እሺ ስማኝ፣ ይኸውልህ ከዚህ በላይ አንጨቃጨቅ። ነገ ግጥሚያ ያለኝ። እሺ ይበቃል።
እሺ፣ አሁን ብትሄድ ጥሩ ነው። ሂድ፣ ለዛሬ በቂ ነው።
የተረገመ
ባለቤትህ ከቦራ ጋር የፍቅር ግንኙነት አላት። ባለቤትህ ከቦራ ጋር የፍቅር ግንኙነት አላት። ባለቤትህ ከቦራ ጋር የፍቅር ግንኙነት አላት።
ጀግናው አድራሻዬን ቀዳድ ወጣለሁ አይደል?
በምን አወቅሽ?
አባቴ አስጠንቅቆኝ ነበር። ጀግናው ንዴታም ነው፣ ምንም ሊያደርግ ይችላል ብሎኝ ነበር።
በለው።
ታውቃለህ፣ በስርዓቱ ነው ያባረረኝ። እውነቱን ለመናገር በስርዓቱ አይደለም ግን።
አንቺ ላይ ብቻ አይደለም፣ ብዙ ጊዜ እንደዚህ ነው። አትቀየሚ እሺ።
አዎ ልክ ነህ። እኔም ብቻ ላዋራህ የመጣሁት ለዛ ነው።
ግን ምንም የምናወራው ነገር የለም። አባቴ የሚለውን ብሏል እኮ።
እኔ ግን ገና አልተናገርኩም። እና የሆነ ቦታ ሄደን እናውራ።
ስሚኝ፣ ይቅርብኝ፣ አስፈላጊ አይደለም። እሺ።
ችሎታ ገና አልገባህም ማለት ነው። ስማ፣ አንተ በጣም ጎበዝና ጠንካራ ተፋላሚ ነህ።
አዎ እሱን አውቃለሁ፣ ግን
ማለቴ እኔ ችሎታ እንዲባክን አልፈልግም። እባክህ መኪና ውስጥ ግባ፣ ብዙ ከባድ አትሁንብኝ።
እባክሽ ተይኝ፣ ጊዜ የለኝም። እሺ።
ስማ፣ እዚህ ድረስ መጣሁና የጀግናውን ቁጣ ተቀበልኩ፣ ግን ተስፋ አልቆረጥኩም። ምንድነው ችግሩ? 10 ደቂቃ ለእኔ መስጠት አትችልም? ይሄን ያህል ክፉ ነህ ማለት ነው? ንገረኝ እስኪ።
ተይ።
ስማ አሊ፣ እና ደግሞ ምንም እንዳትፈራ፣ ለማልልህ አይደለም የመጣሁት፣ ለስራ ጉዳይ ነው።
እሺ።
ቶሎ ውጪ!
ምን አልከኝ ጌታዬ?
ውጪ ያልኩሽ ሴትዮ፣ ከዚህ ቤት ውጪ!
ተኪን ምንድን ነው?
ምንድን ነው የሰራሽ? ምንድን ነው? አፈር ብይ! ምንድን ነው የሰራሽ? እኔ ላይ ማገጥሽብኝ? ከዛ ውሻ ጋር እኔ ላይ ማገጥሽብኝ?
አይደለም ተኪን፣
ዝም በይ አትዋሺኝ። አፈር ብይ! ምንድን ነው ያደረግሽው?
እባክህ ተኪን ተው።
አንቺ የተረገምሽ አዋረድሽኝ። አፈር ብይ! እገልሻለሁ። አፈር ብይ! አንቺ ልክስክስ!
ተኪን ምን እያልክ ነው? ማን ነው እንዲህ ያለ? ያልተፈጠረ ነገር ነው።
ማንም ቢነግረኝ ለውጥ አያመጣም። አሁን ቶሎ መልሽልኝ። ማግጠሽብኛል ወይስ አልማገጥሽብኝም?
አይ አልማገጥኩብህም።
ተናገሪ እባክሽ። ማግጠሽብኛል። አንቺ የተረገምሽ ማግጠሽብኛል አይደል? ተናገሪ እንጂ ምን ዝም ትያለሽ? ንገሪኝ ቤልጊን፣ ንገሪኝ፣ ተናገሪ።
በጣም ይቅርታ።
በጣም ይቅርታ። ምንድን ነው ያደረግሽው? አንቺ የኔ ሚስት፣ ሚስጥረኛዬ፣ የዴሪን እናት፣ ፍቅሬ፣ ሁሉ ነገሬ ነሽ።
እንዴት እንደዚህ ያደረግሽ? ካድሽ ማለት ነው ቤልጊን። እኔ እኮ አላምንም። በዛ ላይ ምንም ሳታፍሪ ቤልጊን፣ አፍሽን ሞልተሽ ዋሸሽ። እስካሁን ስንት ነገር ይሆን የዋሸሽኝ? ቆይ እንዴት አይኔን ማየትስ አልከበደሽም? በሞቴ ሴት ስቀኝ የነበርሽ ሴት ነበርሽ እና አሁን ምን ተገኘ? ለዓመታት ስትወቅሽ ኖረሻል። የዕድሜሽን ግማሽ ከሚሆን ቆሻሻ ጋር ተዳራሽ። ቆይ ቤልጊን፣ ቤልጊን ለምን ይህን ያህል ምን አደረግኩሽ? ለምን እንደዚህ አደረግሽኝ? ምን በበድለሽ ነው እንደዚህ ያዋረድሽኝ ቤልጊን? ለምን ለምን ቤልጊን፣ ለምን እንደዚህ ያደረግሽኝ ቤልጊን?
አላውቅም፣ አላውቅም፣ አላውቅም። በቃ ሆነ።
እኮ ለምን?
አላውቅም። እኔ በጣም ደክሞኝ ነበር። ምናልባት ለዛ ይሆናል። አላውቅም፣ አላውቅም። በቃ ምንም አላውቅም።
ምንም ያህል በጣም ጎበዝ ብትሆን ወይ ምንም ያህል ተወዳጅ ተጋጣሚ ብትሆን የግድ ድጋፍ ያስፈልጋል። ይሄን እንዳትረሳ። ማለት አሰራሩ እንደዛ ነው። በቃ የህዝብ ግንኙነቱን ስራ የሚሰራልህ ሰው ያስፈልጋል። ከህዝቡ መታወቅ አለብህ። ማስታወቂያ ያስፈልጋል።
ብዙ የሚያስፈልጉ ነገሮች
እና ምን አስብ፣ ማሸነፍ አስፈላጊ ነው። ደግሞ በጣም ብዙ ስም የሌላቸው ውድድሮች ላይ ልትሳተፍና አሸናፊ ልትሆን ትችላለህ። ግን ያንተን ስም ማን ይሰማዋል? ምን ያህልስ ገንዘብ ታገኛለህ?
እኔ እንጃ፣ ማለቴ ብዙም አላውቅም። ገና መጀመሪያ ነው።
መቀጠል የምትችለው እንዳጀማመርህ ነው። የቦክስ ዓለም ውስጥ ድንገት እንደ ዱብዳ መውረድ ስትችል ለምን እንቅፋት ይበዛብሃል? እኔ የምለው ስፖርቱን ቆይተን የጀመርከው ራስህን ለማሳወቅ ጊዜ አለ።
ያው ይህንን ስፖርት ለብዙ ዓመታት መቀጠል እፈልጋለሁ።
ግን በየትኛው መድረክ ላይ? ማለቴ ቆይ ግጥሚያዎች እንዲታዩ የምትፈልገው በመቶ በሚቆጠሩ ሰዎች ነው ወይስ ደግሞ በሺዎች በሚቆጠሩ ሰዎች ብቻ እንዲታይ የምትፈልገው? መጀመሪያ ፍላጎትህን በዓለም ላይ መታወቅ አትፈልግም? እኔ የምለው ሀገርህንስ ማስጠራት አትፈልግም? ግጥሚያዎች ቴሌቪዥን ላይ እንዲታዩ አትፈልግም? ሰዎች ያንተን ግጥሚያ ለማየት እንዲጓጉ አትፈልግም? ታዋቂ መሆን አትፈልግም? እንደ አሊ ስሚዝ።
እኔ እንጃ፣ የምር እሱ ነው።
ሁሉም ስራው ላይ ጎበዝ የሆነ ሰው መታወቅና መደነቅ ይፈልጋል። ማለቴ አንዱ አንተ ነህ። ስለዚህ ውሳኔ ንገረኝ።
አዎ እሱ ልክ ነው፣ ግን
እኛ ማለት እኔና አባቴ ስራችን እሱ ነው። ሰዎችን ታዋቂ እንዲሆኑና ገንዘብ እንዲያገኙ እናደርጋለን። ቦክሰኞቻችን ዓለም ላይ ያሉ ውድድሮች ውስጥ በሙሉ ይገባሉ። ለምሳሌ ኤሪክ ቦን ታውቀዋለህ አይደል?
አዎ።
ገንተር ቮልፍ፣ ማይክል ትሮ እነዚህ ሁሉ ሰዎች ከአባቴ ጋር ነው የሚሰሩት።
አውቀዋለሁ። አዎ።
ኦ አብረውን የሚሰሩትን ሰዎች በሙሉ ብትሰማ ራስህን ትስታለህ።
ሰላም ነው ወንድሜ። ሰዎች ምን እያደረጋችሁ ነው?
የግድ አንተ ህጉን መከተል አለብህ። አለበለዚያ አንተ ታዋቂ እሆናለሁ ብለህ ብታስብም ግን ምንም መሆን አትችልም። ታውቃለህ፣ እኔና አባቴ በዚህ ስራ ጥሩ ገንዘብ እናገኛለን። ቦክሰኞቻችን ጎበዝ ስለሆኑ ገንዘቡን እያተሙት ነው ማለት ትችላለህ። ስማ እመነኝ፣ እዚህ 20 ግጥሚያ ተጋጥመህ ልታገኝ የምትችለውን ገንዘብ አውሮፓ ውስጥ በአንድ ግጥሚያ ታገኘዋለህ። በል አብራችሁ እንድትሰሩ ጀግናውን አሳምነው። ይሄ ጥሩ እድል ነው። ሁላችንም ገንዘብ ማግኘት አለብን።
ሰላም ናችሁ ሰዎች? አሌ ወንድሜ ሰላም ነው?
አለሁ።
እንዴት ናችሁ?
ሰላም የኔ እመቤት።
ሰላም።
ይቺ ሴት ማን ናት?
እሷ
ጉልች ይባላለሁ።
ስለተዋወቅኩሽ ደስ ብሎኛል። ሀይር ይባላለሁ። ስላገኘህን ደስ ያለህ አትመስልም።
አይ አይ፣ እንደዛ አይደለም።
አታስብ፣ ለማንም አልናገር። በእኔና ባንተ ይቀራል።
ሃይሪ፣
ቃሌን የምጠብቅ ሰው ነኝ። በለው፣ መኪናሽ በጣም ያምራል። ጉልበቱ ምን ያህል ነው?
ምንድን ነው? በጣም ለየት ያልክ ሰው ነህ።
እባክህ ሀይሪ፣ ይቅርታ ግን አሁን የስራ ወሬ ላይ ነን እና ልትሄድልን ትችላለህ?
እንደዛ ነው። መልካም እድል።
እሺ።
እስኪ ያዢ።
አይ አልፈልግም፣ አመሰግናለሁ።
ምንም አይደል። ለማንኛውም እኔ ልሂድ። ደህና ሁን አሊ።
ቻው ሀይሪ።
ማን ነው?
ጅል እርሺው፣ የሆነ ጅል ነገር።